ሰላም ቤተሰብ፣ ሰላማችሁ በያላችሁበት የምድር ዳርቻ ብዝት ትርፍርፍ ይበልልኝ። ሙስሊሙም ክርስቲያኑም የሰው ዘር በሙሉ ሰላም ውሎ ይደር። ያብ ሰው ነኝ። ሰው ሆኖ እንደመኖር ትልቅ መታደል የለም፣ መስሎ እንደመኖር ደግሞ ትልቅ በሽታ የለም እና ሁላችንም ሰው ሆነን እንገኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በመጀመሪያ ግን subscribe፣ like፣ share ማድረጋችሁን አትርሱ። ሁልጊዜ ማስተማሪ የሆኑ ነገሮችን ስለቅ እንዲደርሳችሁ ከፈለጋችሁ ደግሞ የደወል ምልክቷን በመጫን የሁል ጊዜ ቤተሰቦች እንደምትሆኑ ተስፋ አደርጋለሁኝ። ወደ ቪዲዮ ከማለፋችን በፊት like አድርጉ ውዶቼ፣ ሰላማችሁ ይብዛልኝ። ክፉ ሰው መሆን የፈለጋችሁ ወይም ደግሞ ደግነቴ አስጠቅቶኛል፣ ደግነቴ ብዙ ዋጋ አስከፍሎኛል፣ ስለዚህ ክፉ ሰው መሆን እፈልጋለሁ የምትሉ ሰዎች ካላችሁ ማለት ነው፣ አንድ ወቅት ላይ የገጠመኝን ላጫውታችሁ፣ ይጠቅማችኋል። በደንብ አድርጋችሁ ሰምታችሁ ተግባራዊ አድርጉት። ክፋትን ከኔ ተማሩ። አንድ ወቅት ላይ ነው የሆነ አካባቢ ላይ መስተንግዶ ተቀጥሬ እሰራ ነበር። ክፉ ሰው ገጠመኝና ልገለው ፈለግኩ። የምገድለው በደግነት በጨዋነት ነበረ። ሁሌም ሳስተናግደው ጨዋነት በተሞላ መልኩ ልክ ጥሩ ደንበኛ አድርጌ በትህትና በቅንነት በፈገግታ እናም በውስጥ የሆነ ነገር እያልኩኝ ነበረ። እሱም እንዲህ ነበር ምለው፣ ፈጣሪ እሱን ይወደዋል፣ ስለ እሱም ያስባል፣ እሱም እኔ ውስጥ ፈጣሪን ያያል፣ እኔም እሱ ውስጥ ፈጣሪን አያለው እያልኩኝ ይህንን ነገር በውስጤ ደጋግሜ እል ነበረ። ይህንን እያልኩኝ ለአንድ ወር ቢሆንም ነው ልክ መጨረሻ ያ በጣም እንግዳ ባህሪ ያለው ሰውና ሰዎችን በሰዎች ዘንድ የተጠላ ሚሊዮነር እንደተለመደው በክፍሉ ሲወጣ ደህና አደርክ ወንድሜ፣ ዛሬ አየሩ እንዴት ነው? ከዚህ ለብዙ ዓመታት ተመላልሼ እንዳንተ አይነት ጥሩም አስተናጋጅም አላየውም አለኝ። እኔም በዛ ሰዓት faint ላደርግ ደርሼ ነበር። ሰውየው በጧት ተነስቶ ነገሮቹን ሊያማርር ነው ብዬ ስጠብቅ ጭራሽ እኔኑ አመሰግኖኝ የዛኔ የመጨረሻ ቀን በሆቴሉ ሊያሳልፍ ነውና ከዛ ተመልሶ ወደ አሜሪካ ማለቴ ወደ ከተማ ሊመለስ ነው። ስለዚህ የመለያያ ብሎ $500 ሰጠኝ። በሱ ብቻ አላበቃም፣ አንድ ነገርም አዘጋጅቶልኝ ሄደ። ምን መሰላችሁ? ሀዊ ውስጥ አንድ ከተማ አለች። በዚችም ከተማ ውስጥ ይህ ሰውዬ ብዙ ትልልቅ የሚባሉ ሆቴሎች አሉት። በብዙዎችም በአንዱ ሆቴል ውስጥ እንደ ምክትል ማናጀር እንዳገለግል ከጥሩ ገንዘብና ከጥሩ ሕይወት ጋር ነገሮችን እንዳመቻቸልኝ ቀጣይ ዓመት እንድጀምር ነግሮኝ ሄደ። አሁን ታዲያ ከዚህ አስተናጋጅ ምንድን ነው የምንመለከተው? ምንስ እየተማርን ነው? ቃል ማለት የሀሳብ ኦፕሬሽን ወይም መግለጫ ማለት ነው። የዚህ አስተናጋጅም ቃላቶች፣ ሀሳቦች አስቸጋሪ ነው የሚባሉ የሆቴሉን ደንበኛ በውስጥ ጠልቀው ገብቶ ነበረ። Self commitment ውስጥ ማለት ነው። በዚህ ጊዜ በዚህ ሂደት ይህ ሀሳብ ይህ ቃል በ self commitment ውስጥ በደንብ እየጠለቀ ሲገባ ልብ ውስጥ ያለ ተራራ እየቀለጠ መጣ። ሁለቱ እየተግባቡ ሄዱ። አስቸጋሪና ጨዋነት የጎደለው የተባለለት ደንበኛ በፍቅርና በቅንነት በተሞላ መልኩ ይህንን አስተናጋጅ ማናገር ጀመረ። አሁን አስተናጋጁ ማለቴ ቶኒ ምንድን ነው ያደረገው ካላችሁኝ፣ ሌላኛው ሰው ውስጥ ያለውን ፈጣሪን ብቻ ነው ያወቀው። አሁን ፈጣሪ የት ውስጥ ነው ያለው? ሁላችንም ብለን የጥያቄ ምልክት ሳይፈጥርብን አይቀርም። ሁላችንም ጋር አለ። ሁላችንም ጋር አለ። የሰውንም ባህሪ መጥፎነትንም እንዳለ ችላ ብሎ ውስጥን ያለ ፈጣሪ መገኘት ብቻ ልብ አለው። ያም እንደ ትርፍ ካያችሁት በጣም ትልቅና ትርፍ ከፊቱም እስከ ዛሬም ካየውም ከ tip ም በላይ tip አገኘ። በተለይም ደግሞ በሕይወቱ ከፍተኛ የሚባል ደረጃ መስራት ይችላል። አሁን ትንሽ ግራ ለተጋባችሁ ሀዋይ ምን አይነት ከተማ ወይም ምን አይነት ደሴት ናት እያላችሁ ይሆናል። ከብዙ ዘር የመጡ ሰዎችም የምትመለከቱበት ደሴት ናት። በጣም የተለየ እምነት፣ በጣም የተለያዩ እምነትና ተከታዮች የሚገኙበት ቦታ ነች። በዚች ሁሉ ሰው በፍቅር በሰላም በደስታ የሚኖርባት ደሴት አድርገዋታል። አንዱ ዘር ከሌላኛው ዘር በደስታ በፍቅር የሚኖርባት አድርገዋታል። በዚህ ሁሉ ሰው እኩል ነው። አንዱ እምነት ተከታይ ከአንደኛው ጋራ በፍቅር ይኖራል። አሁን ልብ በሉ፣ የሰው ልጅ በዚች ዓለም ላይ በጣም ጥሩ የሚባል ደረጃ ላይ የማይደርሰው ወይንም እዚህ ግባ የማይባል ውጤት እያመጣ የማይሄደው ከሌሎች ሰዎች ጋር የመግባባት አቅሙን በጣም ስለሰረሸረበት ነው። በፍጹም ከሌሎች ሰዎች ጋር መግባባት የማይፈልጉ ሰዎች አሉ።
ነገር ግን ዋናው ችግር ከተመለከትነው ችግሩ በራሳቸው ውስጥ ነው። ልክ ቅድም እንዳስታወስነው በጣም አስቸጋሪና ጨዋነት የጎደለው ደንበኛ ሰዎችም ከራሳቸው ጋር ጸብ ላይ ናቸው። በጣም ውጥረት ውስጥ ናቸው። ጭንቀት አለ። ከራሳቸው ጋር ሰላም አይደሉም። አእምሯቸው ከራሳቸው ጋር ቅንጥልጥል ያለ ጸብ ውስጥ ገብቷል። በህይወታቸው ለምን ውጤት እንዳላመጡ ሁሌም ቢሆን ትዝ ይላቸዋል። ህልሞቻቸው፣ ፍላጎታቸው አለመሳካታቸው ውጥረት ውስጥ ከተዋቸዋል። ያንን ደግሞ ወደ ሌሎች ሰዎች አውጥተው ያሳያሉ። ታዲያ እንዲህ አይነት ሰዎች ጋር ወደ ቀና መንገድ ለመመለስ ራሳችን ልክ እንዳስተናጋጁ መቻል፣ መታገስ፣ ልብሳችን አድርገን በፍቅር መግደልና ወደ እኛ ማምጣት ይቻላል ባይ ነኝ። ሲከፋብን መክፋት፣ የመጥፎን ሰው ልብ መስበር በፍጹም የማይታሰብ ነው። ለምሳሌ አንድ ሰው ቢከፋባችሁ ክፋትን ብትመልሱለት ያን ሰው ማልዘብ ወይም ደግሞ ወደ ቀናነት መንገድ ማምጣት አይቻልም። እሳትን በእሳት ሳይሆን እሳትን በውሃ ማጥፋት እንደሚቻል ሁላችንም እናውቃለን። ፍቅርንም ጥላቻንም በፍቅር ማንገስ ማሸነፍ ይቻላል ባይ ነኝ። ሰውነት ይቅደም። አንዳንድ ጊዜ ሰውነት ከቀደመ ጥላቻ ወደ ታች ወድቆ ፍቅር ይነግሳል። ስለዚህ ወገኖች ሆይ አንዳንድ ጊዜ የምናደርገውን ነገር በመታገስ በማስተዋል ምናልባት ዛሬ ላይ አንድ ሰው በጣም አስጠልቷችሁ ወይም ደግሞ ትዕግስታችሁ ተሟጦ አልቆ ሊሆን ይችላል። ያን ሰው ግን እንዴት አድርጌ ላጥቃው ማለታችሁን ትታችሁ እንዴት አድርጌ በፍቅር ወደ እኔ ላምጣው ማለት ትልቅ ነገር ነውና፣ ስለዚህ ሁላችሁም ቢሆን ልክ አስተናጋጁ እንዳደረገው ማንም ሰው የማያስተናግደውን ሁሉም ሰው ክፉ ሰው ነው እያለ ጥሎት የሚሄደውን ሰው እሱ ደግሞ ልክ በፍቅር አሸንፎ እንደውም የበለጠ ትርፋማ እንደሆነበት እናንተም ደግሞ ክፉ ሰዎች፣ ክፉ አሰሪዎች፣ የስራ ባልደረባ ብዙ ነገር ሲገጥማችሁ እነዛን ሰዎች በፍቅር ወደ እናንተ መሳብ ይቻላል። እውነት ነው የምላችሁ፣ አይቻልም የተባለው ነገር ይቻላል። እናንተ ብልህና አስተዋይ ከሆናችሁ የማይቻል ነገር የለም። ግን ለዚህ ሁሉ ምንድን ያስፈልጋል? አስተዋይነት። ይሄንን ባደርግ ይጠቅመኛል ወይስ ይጎዳኛል ብሎ ማገናዘብ ያስፈልጋል። አንዳንድ ጊዜ ካለማገናዘብ የተነሳ አብዛኞቻችን የምንሄድበት ጎዳና የተሳሳተ ይሁንና ከሰው ጋር ወደ ጸብ ይከተናል። ይሄ ከመሆኑ በፊት ግን ማገናዘብ የሚባለው ነገር መኖር አለበት። ታዲያ ወገኖች ሆይ እኛስ ልክ እንደ ቶኒዮ እንዳስተናጋጁ ክፉዎችን በፍቅር ለመመለስ ወደ እኛ ለማምጣት እኛም ትርፋማ ለመሆን ምን ያክል ዝግጁዎች ነን? አላውቅም። ይህንን ላንተ ተውኩት። እኔ ጋ ግን በጣም እጅግ ደስ ብሎኛል። ክፋትን ከላይ ላይ ነቅዬ በፍቅር እንዳነግስ አድርጎኛል። ሰላም እግዚአብሔር ከሁላችንም ጋር ይሁን። ሙስሊሙም ክርስቲያኑም የሰው ዘር በሙሉ ባለበት የምድር ዳርቻ ሰላም ውሎ ይደር። ሀገራችን ኢትዮጵያን ፈጣሪ ሰላም ያደርግልን። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። ያብ ሰው ነበርኩኝ እስካሁን አብሬያችሁ የቆየሁት። ሰላም ሁኑልኝ።